አንድ ቀን ከአብያተ ክርስቲያናት ገና በተቀባው በ3 ወሩ ማለት ነው አምስት ሰዎች ተመድቦ መጡ። አምስት ሰዎች መጥቶ እንዲህ ይላሉ። በሰዓቱ ታብሌት ነው የምጠቀመው። እኔ ደስ ብሎኝ ነው፣ በቃ ደስ ብሎኝ ቃል አነባለሁ፣ ከዛ እጸልያለሁ። ከአብያተ ክርስቲያናት ምን ተብሎ ይመጣል? ኋላ በኩል ይወራል። ተባረክ። ኋላ በኩል ይወራል። ነቢይ እስራኤል አሁን ድሮ ባንክ ቤት ሰርቷል እኮ። አዎ ሰርቷል። አሁን እኮ እሱ ስም ስልክ የሚጠራው እንዳለ ቴሌ ያለው መረጃ ወደዚህ አዙሯል አለው። አካ ቴሌ ያለው መረጃ እዚህ አዙሯል። ከዛስ የሚያነቡ ቃሉ እንኳ አይደለም የሚያነቡ የቴሌ መረጃ ነው። ይሄ እኔ አልሰማሁ፣ እነሱ ሰምቶ መጥቶ ላከ ስብሰባ አስቀምጧል። ሁሉ ማለት ነው። እስቲ ባንተ ጸጋ ላይ ጥያቄ ስላለ እዚህ ቦታ መተናል። የሆነ ጉዳይ ባንተ ላይ ከማድረጋችን በፊት አንተ በእድሜ ልጅ ነህ፣ በጸጋም ልጅ ነህ። እስቲ ለማንኛውም ቁጭ ብለህ አለው። ቁጭ አልኩ። አምስት ናቸው። ዋናው ተነስቶ ለመጀመር እንጸልይ ብሎ ሲነሳ የመጡበትን ዓላማ ጌታ ተናገረኝ። አሃ እኔም ጸልይ ቁጭ አልኩና ከዛ ጥያቄ ያቀርባሉ። እኛም በአንተ ጸጋ ላይ ጥያቄ ስላለብን አንዳንድ ጉዳዮችን ስላሰብን ለሕዝባችን እኛ እንጠነቀቃለን፣ ለወንጌል እንጠነቀቃለን። እኔ በወንጌል 15 ዓመት ታስሬ ያለው ተገርፍ ያለው ይኸው ምልክት አለ እዚህ ቦታ ላይ። በእኛ ምድር ደግሞ ወንጌል ድጋሜ ሲበላሽ ለእኛም አልገባንም። ስለዚህ ይሄ ጉዳይ እንዴት ነው? ስም ከየት ነው የምታመጣው? ስልክስ ከየት ነው የምታመጣው? አንተ ብዙም አልቆየም። ትናንትና ቢራ ስጠጣ ነበር፣ አሁን ትንቢት ትናገራለህ። ጥያቄያቸው ይሄ ነው። አዎ አንድ ደቂቃ ስጠኝ አልኩ። ለምን? አንዴ ልጸልይ። ጸልይ አለው። ጎንበስ በል እሺ። በጌታ በኢየሱስ ስም ብዬ ጸለይኩና ቁጭ አልኩና ጌታ ጸልይ ብሎኝ ጸለይኩና ቁጭ አልኩና ከዛ ልክ እኔ ሲቀመጥ ከነሱ አንዱ እኮ ነው፣ አረ የሆነ ቁጥር ይታየኛል ይላል። የምን ቁጥር ነው የምታየው? የሆነ ቁጥር ነው የማየው። ጥራ እስቲ 09 11 20 እሱማ የባለቤቴ ነው። በጌታ ስም እንዴት አወቅ? ይኸው ይታየኛል። ቆይ እኔ የምልህ አዎ፣ አበበች ማን ናት? እህቴ ናት። እዛው ተጣሉ። እዛው አንዱ ከአንዱ ጋር ከዛ ቁጥር ትጠራለህ። አረ ጠርቼ አላውቅም። አሁን ከየት መጣ? ያው ይታየኛል። በቃ እኔም እንዲህ ነው የሚጠራው አልኳቸው። ከዛ በኋላ ተመችቷቸው አሃ በቃ ተባረክ፣ ቀጥል እዛ ከሆነ እንደው እኛም ጸጋ አገኘን ማለት ነው። ቆይ ድጋሚ አንዴ ጸልያለሁ በጌታ በኢየሱስ ብዬ ወደ ድሮ ቦታ። ከግቢ ስወጡ ምንም አይታየው ላጦሶ ቢያል
ከሚለጠጠው በላይ አትለጥጡ ስለ እግዚአብሔር። ኢየሱስ ክርስቶስ በመስቀል ላይ የሞተው ከአካላዊ በሽታዎቻችን እንድንፈወስ መድኃኒት ለመሆን የሚመስላቸው ሰዎች አሉ። ከዛ በላይ ነው። ብልቃጧ ናት እጅ። ከዛ በላይ ምንጩን ነው የዘጋው ኢየሱስ። So በመስቀሉ ላይ ፈውስ አለ በሚል እነኝህን ክፍሎችንም በመጥቀስ already ኢየሱስ ክርስቶስ በመስቀል ላይ ስለጨረሰው ያመነ ሁሉ ጤናማ መሆን አለበት። ለምን? በመስቀሉ ላይ ኢየሱስ ወስዶታል። ኢየሱስ በመስቀል ላይ የወሰደው ህመሞቻችንን በሙሉ ብቻ የሚመስላቸው ማለት ነው። ህመሞቻችንን ስለወሰደ ክርስቲያን በሙሉ ጤናማ መሆን አለበት። አይ ኢየሱስ ክርስቶስ በመስቀል ላይ የሞተው ስለ በሽታችን አይደለም። ኢየሱስ ክርስቶስ በመስቀል ላይ የሞተበት ምክንያት የበሽታዎቻችን ሁሉ ምንጭ የሆነውን ዋናውን ምንጩን ለማድረቅ ነው። ምን ይባላል ምንጩ? ኃጢአት። የዚህ ሁሉ ህማም፣ የዚህ ሁሉ ስቃይ፣ የዚህ ሁሉ የአካል ጉስቁልና፣ የዚህ ሁሉ መከራ ዋናው ምክንያት ኃጢአት ነው። ከዘፍጥረት 3 በኋላ ነው ሰው የተረገመው። ከዘፍጥረት 3 በኋላ ነው ፍጥረት የተረገመው። ከዘፍጥረት 3 በኋላ ነው በሽታና ጉስቁልናን የምናነበው። So ኃጢአት ነው cause ያደረገው። አዎ እሺ። አሁንም አቤት ዛሬ ማስጠንቀቂያው ብዛት። ስለዚህ በሽታ ባየን ቁጥር ምን ይሆን ኃጢአት እያለን እንመርምር። አይ እየው መጽሐፍን አንብቡ።
እያንዳንዱ በሽታ የመጣው ሰውየው በሰራው specific ኃጢአት ነው። No, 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 not necessarily። ሊሆን ይችላል እኮ፣ አይሆንም እያልኳቸው አይደለም። Immediately በኃጢአታቸው ምክንያት የሆነ ነገር የሚከሰትባቸው ሰዎች ይኖሩ ይሆናል። በኃጢአታችን ምክንያት ሁላችን በአካል መታመም ቢኖርብን እዚህ አንድ ሰው አይገኝም ነበር ጥቁር አንበሳ እንጂ። በኃጢአት ምክንያት በሽታ ቢይዘን ዛሬ ማን ነው እዚህ ቤት ውስጥ ቁጭ የሚለው? Immediately የሰዎችን ኃጢአት፣ የሰዎችን በሽታ እያየን ከኃጢአት ጋር ለማዛመድ መሞከር የለ። ጠቅላላችን ጭቃ ዓለም ላይ ነው ያለነው። መገረም ያለብን ጭቃው ስላልነካን ነው እንጂ ጭቃው ስለነካን አይደለም። በዝናብ ቀን በጭቃ እየሄዳችሁ ለምን ነካኝ አይባልም። አለመነካት ነው የሚያስገርመው። ስላልተነካን ነው እንጂ ተመስገን already የወደቀ ዓለም ውስጥ ነው ያለነው። ስለዚህ የወደቀ ዓለም ውስጥ ስላለ፣ ይሄ ዓለም የተረገመ ስለሆነ፣ ቫይረሱ ባክቴሪያው ምናምን የምንለው መዓት ነገር cause የሚያደርገው ነገር ስላለ immediately ከኃጢአት ጋር ተገናኘም አልተገናኘም የኃጢአት ውጤት ነው በሽታ። So ኢየሱስ ክርስቶስ ሲሞት ከበሽታ ከስጋዊ አካላችን ለመፈወስ ቢሆን ኖሮ መስቀል ላይ መሄድ የለበትም። መስቀል ላይ የሄደበት ምክንያት የዚህ ሁሉ ዋና መነሻ ኃጢአት ስለሆነ፣ ምንጩን ኃጢአታችንን በደላችንን ተሸክሞ ስለሞተ፣ የኢየሱስ ክርስቶስ የመስቀል ሞት አካላዊ ፈውስንም ያካትታል። ዋናው ምክንያት እሱ አይደለም እንጂ ለአካላዊ የበሽታ ፈውሳችን ብቻ ሳይሆን የሞተው ኢየሱስ ለምንጩ፣ ለዋናው፣ ለ cause ኡ ለኃጢአታችን ነው የሞተው። የኃጢአታችን መሰረይና በመስቀሉ ምክንያት የምናገኘው ፈውስ አካላዊ ፈውስንም ያካትታል። Eventually የእሱ መገለጫ ነው። አካላዊ ፈውስንም ያካትታል። ብቸኛው አይደለም፣ ግን ከመስቀሉ ባርኮቶች አንዱ አካላዊ ፈውስ ነው። ብቸኛው አይደለም፣ ግን አንዱ አካላዊ ፈውስ ነው። ስለዚህ መዳን አካላዊ ፈውስንም ያካትታል ወይ? Absolutely, absolutely። ለምን? ምንጩ ነዋ ኢየሱስ የዘጋው ኃጢአት የሚባለው። ታዲያ ክርስቲያን ሲታመም የምናየው ታዲያ ለምን? በጌታ ኢየሱስ አምኜ የኃጢአት ይቅርታን አግኝቼ መርገም ከላይ ላይ ተሰብሮ እንዴት ነው አንዳንድ ጊዜ ራስ ምታት እናንትን በበሽታና በችግርና በካንሰር መከራ የሚበሉት በጣም ብዙ ክርስቲያኖች? የዘመኑ ትምህርት ስላላመኑ ነው ይልሃል። ፍርደ ገምድል ነው በጣም። No, it's because ይሄ እኮ ሚሊዮን ጊዜ እዚህ መድረክ ላይ ተነስቷል። መዳናችን ongoing project ነው። ይሄ doctrine ካስጠላችሁ እንዴት አዲስ ኪዳን አንብባችሁ እንደምትጨርሱት አላውቅም። በዚህ የተሞላ ስለሆነ ምን ማለት ነው? ድነናል completely፣ ድነናል completely። የኃጢአት ይቅርታን አግኝተናል completely። እየዳንን ነው የምንሄደው። Progressive ነው። አንድ ቀን ደግሞ ይጠናቀቃል። So እንዴት ነው ሁሉ ነገር perfect መሆን አለበት ካላችሁ፣ ህንፃ ሳይጠናቀቅ እንዴት ነው perfection የምንጠብቀው? ህንፃ ናችሁ አልተባልንም ወይ? ግንብ ናችሁ አልተባልንም ወይ? ቤት ናችሁ አልተባልንም ወይ? መሰረት በተቆፈረ በነገታው ሄደ እንዴት ነው ፍጹም ያልሆነው ቀለሙ ምናምን? ስለ ገና እኮ ነው። ተጠናቆ ሲያልቅ complete የሆነ አካላዊ ፈውስ ይሆናል። ተጠናቆ ሲያልቅ ሙሉ ይሆናል። እስከዚያ ድረስስ እንጠባበቃለን። ከየት አገኘሁት? ሮሜ ምዕራፍ 8 ቁጥር 23። የሰውነታችንን ቤዛ እንጠባበቃለን። Completely ይሄ ስንሞት ተቀብሮ የማይሞት፣ የማይታመም፣ complete የሆነ፣ የተረጋገጠ፣ ያለቀ፣ የተፈጸመ ፕሮጀክት ሆነን ስንነሳ በዚያ ህመም የለም፣ በዚያ ህመም የለም፣ በዚያ ለቅሶ የለም፣ በዚያ pain የለም። እስከዚያ ድረስስ? እስከዚያ ድረስ እግዚአብሔር ከመስቀሉ እያመጣ ይፈውሳል። አሁን እግዚአብሔር ከመስቀሉ እያመጣ ታምር ያደርጋል። አይሆን እስከ ተሰርተን እስከምንጠናቀቅና በዚህ ዓለም እስከምንኖር ድረስ ግን መውደቅ፣ መነሳትና መታመምና መፈወስ ግን አለ። የሰውነታችንን ቤዛ እንጠባበቃለን። ራእይ ምዕራፍ 21 ቁጥር 4 በዚያ ህመም የለም ይላል። There is no pain there። አሁን ታመው የሚሞቱ ሰዎች እኮ መልስ ቢሰ አምነው በጌታ ተሰቃይተው የሞቱ፣ እኛ እኮ miss ስላደረግናቸው ነው እንጂ ያለቀስነው። በጌታ ሆኖ የሞተ እኮ ከህመሙ አረፈ፣ ከስቃይ ተገላገለ። ለምን? በዚያ ህመም የለም፣ በዚያ ሞት የለም፣ በዛ pain የለም። እስከዛ እስከሚሆን ድረስ እግዚአብሔር ከመስቀሉ ባርኮቶች መካከል አካላዊ ፈውስ ነው። ግን ዋናው ምክንያት እሱ ስላይደለ እስከዚያው ድረስ ስንታመም እየፈወሰ ያኖረናል እንጂ perfection በሚመጣው ዓለም ነው። እግዚአብሔር ፈዋሽ አምላክ ስለሆነ ይሄ ሁሉ የሆነው ግን ኢየሱስ ክርስቶስ በመስቀል ላይ ስለሞተ ነው። የመስቀሉ ባርኮት ነው ብሎ ከመስቀሉ ጋር ያያይዘዋል።